አንተስ እኔ ላይ ስትዝት ምንም አይመስልህም?
ለምንድነው ልትረጂኝ ፍቃደኛ ያልሆንሽው?
ምንድን ነው የምረዳ?
አንተ ለምንድን ነው እንደዛ ትከው የማታደርገው?
በቃ ፍላጎት ምንድን ነው? በአጠቃላይ ፍላጎት ምንድን ነው? ፍቅር ትሄጃለሽ ከእሱ ጋር አለቀ።
ፍላጎት
በቃ።
አንዴ እኔን አዳምጠኝ። ስለ አንተ ነው እያወራ ያለሁት። እሷ አትሄድም አትሄድም የራሷ ውሳኔ ነው። አንዴ እንደዚህ አይነት ማለት እንደዚህ አታስገድዳት ልጅቷን። እሺ በስነ ስርዓት አውራኝ። እኔ እየዛትክብኝ ነበር፣ ብዙ እያስፈራራህ ነበር። ምንህን ተማምነህ ነው? ማንን ተማምነህ ነው የዛትከውን? እስቲ ዛሬ ላይ
እሺ፣ በመጀመሪያ audience ሌላ ነገር እንዳይመስላችሁ ልንገራችሁ፣ ዝቼብህ ሳይሆን ማለት ነው። ከዚህ በኋላ እንዳታስጨንቃት፣ አያገባህም በእሷ ህይወት እያለሁ ምን ልታመጣ ነው?
ምን ልታመጣ ባይዜ ምናልባት አሁን ላይ ካሜራ ስላለ ነው በጣም ጥንቃቄ እያደረኩልህ ያለሁት።
ባይኖር ምን ልታመጣ ነው?
ባይኖር ብዙ ነገር
እሺ፣ ይኸው ካሜራውን ችግር የለውም ልንገርህ አይደለ? ከትንሽ ደቂቃ በኋላ እናጠፋልሃለን ካሜራ። ከዛ የምታመጣውን ነገር ነው ያለ
እኮ አንተ ዝተህብኛል አይደል? እኔ ላይ ብዙ ዝተሃል አይደል?
ምናምን ልታመጣ ነገር ነው።
እሺ ዝተህብኛል አይደል?
Okay፣ እሺ፣ ዝቼብሃለሁ፣ ደስ ይበል።
እሺ አድርገው፣ ደስ ይበለኝ ሳይሆን ዝተህብኛል እኮ። አንተ ወንድ ልጅ ከሆንክ ይኸው ዝተሃል። እስቲ እየዛትክ የነበረውን ነገር አሁን ላይ አይደል? እኔ ግን እያንዳንዱን ነገር አሳያለሁ። ካሜራውን አጥፋልኝ፣ ካሜራውን አጥፋልኝ።
ዝቅ አድርጉለት። ኧረ በእግዚአብሔር ይሄ ልጅ ምን ሊያደርግ ነው? ዝቅ አድርግለት። አውርደው፣ አውርደው ካሜራውን አንዴ። እሺ፣ ምን ይዘህ ነው? ምን ተማምነህ?
እኔ ምንም መያዝ አይጠበቅብኝም። አንተ ግን በጣም በሆነ ነገር እየተመካ ነበር።
ሀሳቧን
ስማኝ፣ እኔን አንዴ አስጨርሰኝ። እየዛትክብኝ ነበር። እኔ ላይ አውራኝ እንደዚህ እጄን
አንዴ አንዴ ቆይ አንዴ አንዴ አንዴ፣ እሺ ዞር በል ልቀቀው። እሺ
ልብሴን ልቀቀኝ።
እኔ ልብስህን ብዙ ነገር አደርጋለሁ። ስማኝ፣
እሺ ልቀቀው፣ ልቀቀው።
ልብስህን አልለቀውም። እየዛትክብኝ ነበር አይደል? የዛትከውን ነገር እንድታደርግ እፈልጋለሁኝ።
ወይኔ ጉዴ ፈላ። እሺ አንዴ አንዴ አንዴ፣ ይኸውላችሁ አንዴ አብርሃም፣ አንዴ አንዴ፣ እባክህ አንዴ ላውራ።
ዝም ብለህ አትንጣጣ። አውሪ።
አቶ እንደዚህ አይነት መልሳት
እሺ ልቀቀው። እሺ እሺ፣ በስነ ስርዓት እናውራ እንደ ትልቅ ሰው በቃ።
በስነ ስርዓት ማውራት ይኸውልህ
እኮ እንዴት አይበልህ፣ በስነ ስርዓት እናውራ።
ምን እንደተመካህ አውቃለሁኝ። እስቲ ዛሬ ላይ የተመካህበት ነገር እስቲ ዛሬ እኔ ካሰብኩት ነገር ያስተውኛልሽ። እሱን ነው እንድታሳየኝ እኮ አይደለም።
እሺ እሺ አንዴ ዝም በል በቃ። ይኸውልህ ሁለታችሁም እንድታውቁት የምፈልገው ነገር በተለይ አንተ ማለት ነው፣ አንተ እዚች ጋር ወይ ስለተደባደብክ ወይ ትልቅ ነገር ምንም ነገር ስላረጋችሁ
አንዴ ዝም በይሽ። ብዙ ነገር ስለ እኔ ነግሮሽ ሊሆን ይችላል። ብዙ ነገር አልነገርኩሽም። እየዛተብኝ ነው፣ እያስፈራራኝ
እኔ ሁለታችሁንም ነገር አልሰማም። ማየውን ነገር ነው ማምነው። By the way ማንም ሰው በነገረኝ በወሬ አይደለም፣ ራሴ አይኔን ነው ማምነው።
እኮ ማሳየት እችላለሁ። By the way እያንዳንዱ ነገር ላሳይሽ
እኮ ያየሁትን ነው ማምነው። ስለዚህ አሁን እሱ ተረጋግቶ ሊያዳምጥክ ፈቃደኛ ነው።
ምናልባት አንቺ ስላለሽ ነው አንቺ ጋር የሆነ ነገር
በዚህ ነው እንትን የምትለው እኔ ስላለው አንተ መረጋጋት ነው።
አንቺ ጋር የሆነ ነገር ማሳየት ስለሚፈልግ ነው። ገብቶሻል? ብዙ ነገር እያለኝ ነው ከፍቅር ጋር አይመለከትህም።
አንዴ አንዴ፣ በእናታችሁ በእናታችሁ በቃ ወይኔ እስቲ ሰውን
እሺ፣ አንዴ አንዴ ብቻ እንዳወራ ፍቀጂልኝ።
እሺ እሺ።
አንቺ ጋር የሆነ ነገር ማሳየት ይፈልጋል። ገባሽ? በጣም ብዙ ዝቶብኛል።
ምንም አላልኩትም።
እሺ አንዴ አንዴ ስማ፣ በመዛት በመዛት አንተ እኔ ላይ ዝተህብኛል። ሲቀጥል ደግሞ ማንም ሆነ ማንም የኔን ህይወት ሊመራልኝ አይችልም። ገባ? እኔ እንደፈለግኩት ነው እና በፍላጎቴ ነው የምመራው። አንተ እስካሁን በእልህ በፍላጎት አንተ ጭንቅላትህ እንደመራ የፈለግከውን ስትናገር ፍቅር ምን ይሰማታል፣ ፍቅር እንደዚህ ትሆናለች፣ ምንም አላልክም። ስቄ ስላሳለፍኩት ግን አንተ ራስህ እንደተጎጂ ያየክ አይደለ?
አሁን ማለት እንደ ጥፋተኛ እየተሰማት ራስሽን እንደ ጥፋተኛ እያይሽ አይደል?
አይደለም፣ መቼምም አላየምም። ጥፋተኛ በሆንኩበት ቦታ ላይ ነው ጥፋተኛ የምሆነው፣ ገባ እንጂ አንተ ባጠፋው ቦታ እኔ ጥፋተኛ አልሆንም። ሲቀጥል ደግሞ እሱን መሳደብ አትችልም፣ ምክንያቱም ለእኔ ስለወገነ ምናምን ሳይሆን ይኸውልህ
Okay፣ እሱን እኔን የፈለገውን ነገር ማድረግ ይችላል። እየዛተብኝ ነው።
እኔ ማድረግ አይችልም። አንተ ላይ ምንም ማድረግ አይችልም። እሱም አንተ ላይ ማድረግ አይችልም። ግን አንተ ይሄን እሱ ላይ መፎከር አትችልም።
እኔን እስከ ማሳገጥ ነው።
ለእኔ ካለሽ መቼም
ዞር በል እሺ። ና እንዴ ላናግርህ።
ወንድ ነው።
እኔ ላናግርህ። እሺ።
እሱ የሆነ ነገር ስላለው ምናምን ንብረቱን
ሰላም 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 የአገሬ ልጆች እንዴት ናችሁልኝ? አላችሁልኝ? ውዶቼ ማሮቼ ሰላም ናችሁ? እኔ ያለሁላችሁ እግዚአብሔር ይመስገን። ኧረ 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 አልበዛም? እነዚህ ልጆች ግን አልበዛም የሚያደርጉት ነገር? በጣም የሚገርሙ በጣም የሚገርሙ ልጆች ናቸው። ጭራሽ እስከ መደባደብ፣ ጭራሽ ለመገዳደል እስከ መፈላለግ ምን ስለሆነ ነው የሁሉ ነገር የሚያደርጉት? አልበዛም እንዴ? ምንድን ነው ይሄ አብርሽ የሚባል ልጅ በሰው መካከል ጣልቃ ጣልቃ እየገባ እንደዚህ የሰው ህይወት የሚበጠብጠው? ፉፉ እኮ በጣም ምስኪን ልጅ ነው። ለፍቅር ብዙ መስዋዕትነት የከፈለ ነው። እውነቴን ነው ምላችሁ። እናንተም ደግሞ የምታውቁት ነገር ነው። በእርግጠኝነት ነው የምናገረው። ከዛ ሁሉ ለቅሶና ከዛ ሁሉ መከራ ያወጣት እኮ እሱ ነው። ዛሬ ምን ተገኘና ነው እሱ ላይ እንደዚህ መዛት፣ ዛቻ፣ ሌላ ሌላ ነገር እንትን ማለት? አረ በጣም ይደብራል። አበዛችሁት፣ አበዛችሁት በጣም። አሁን ይሄ ሁሉ ነገር የሚተፈጠረው ምንም በተመለከተ ነው። ሩታ ትናንትና እንደዛ ስትፎክር ነበረ፣ ከሳለሁ ብላ ሄደች። ዛሬ ደግሞ ሻንጣዬን ስጡኝ እወጣለሁ፣ ወደምፈልግበት ቦታ ሄዳለሁ፣ ማደርገውን አድርጌ ትላለች። ይሄ ፉከራና ዛቻ አልበዛም? ከልክ አላለፈም እንዴ? በቃ እኛም ሌላ ስራችንን እንስራበት። አበዛችሁት። አሁን ይሄ ፉፉ የሚባል ልጅ ምስኪን ልጅ አሁን እሱ ላይ ቦክስና ዱላ የሚነሳበት ነው፣ ስድብ የሚነሳበት ነው። ፍቅርም እሱ ያደረገልሽን ነገር ረስተሽ ዛሬ እንደዚህ ብለኸኛል፣ እንደዚህ ብለኛል። ያፈቀረ ሰው እኮ ብዙ ነገር ያደርጋል። ልጁ ወደ ፍቅር ከገባ በኋላ፣ ልቡን ከሰጠሽ በኋላ እንደዚህ አይነት ነገር ውስጥ መግባት አለብኝ ብለሽ ታስቢያለሽ? አዎ ጎበዝ ልጅ ነሽ። ራስሽን አጠንክረሽ ራስሽን አበርትተሽ እዚህ ደርሰሻል። ግን አሁን የምታደርጊያቸው ነገሮች በጣም የሚደብሩ ነገሮች ናቸው። ብትቺ ነገሮቹን በሰላም ፈተሽ ወደ ነበርሽበት ብትመለሽ ይሻላል። ገብቶሻል? ፉፉ እኮ ይህን ሁሉ ነገር የሚያደርገው እኮ አንቺን ስለሚወድሽ ነው። ድንገት ሳያስበውና ሳያስበው ተለይተሹ ሄድሽ መጣሽ አብርሽ ጋር። ይሄ ይገባል እንዴ ለፉፉ? ተይ እንጂ ቀደም ሲል የነበረው ነገር አትርሺ። አንቺ በአንቺና በአብርሃም መካከል ምንም ነገር ከሌለ ተይና አብርሃምን ወደ ፉፉ ተመለሺ። ፉፉንም ካልፈለግሽ በቃ ለብቻሽ ሁኚ፣ አለቀ። አብርሃም ብትሆን እኔ ፉከራ፣ ዛቻ፣ ሌላም ሌላም ነገር ማድረግ የለብህም። ምንም ቢሆን ባለውለታዋ ነው ይሄ ልጅ። ስንት መከራ ስንት ችግር አብሯት ያሳለፈ ነው። እሷም በዛ በመከራዋ በለቅሷ ጊዜ ብዙ ነገር የሆነላት ልጅ ነው። ይሄ አይገባውም ለሱ፣ ይሄ አይገባውም። ምንም ቢዝነስ ቢሆን ማለት ነው። ስለዚህ ፍቅር ወደ ራስሽ ተመለሺ። ትናንትና በጣም አድንቄሻለሁኝ፣ አድንቄሻለሁ። ለሩታ የሰጠሻት መልስ በትክክል መልሱን መልሰሽላታል። ዛሬ ግን ፉፉ ላይ ደግሞ እንደዚህ መሆን የለብሽም። ብትቼ አስቢና ምንም ቢናገር ይሄ ከፍቅር የተነሳ ነገር ነው። ስለሚወድሽ ነው። ሳያስበው ጥለሽው ስለሄድሽ በቃ ተሰምቶታል፣ ተናግሯል። እና ይቅር ብትዩ ጥሩ ነው። አትርሺ። አባይ ሚዲያ ላይ ቀርበሽ እኮ የተናገርሽው ብዙ ነገር አለ አይደል? ስለዚህ የፉፉን ልብስ የፉፉን ልብ አትስበሪው ማለት ነው። እኔ ተናድጄ ነው በቃ ምለው ጠፍቶኛል ከምር። ይሄ ፉፉ የሚላሉች በጣም ያሳዝናል። የእውነት በጣም ብዙ ነገር ያደረገና ብዙ ውለታ የዋለ ልጅ ነው። ግን ለምን በዚህ ደረጃ እንደዚህ ልታደርገው እንደቻለች አላውቅም። ካልፈለገች እኮ በዚህ መንገድ ሳይሆን በሌላ መንገድ አለ። ውለታው እንዳለ ሆኖ በቃ ካልተመቻቹ በሌላ መንገድ እንትን ማለት እንጂ ትናንትና ጥሏት ልቧን ሰብሯት ከሄደ ልጅ ጋር ምንም ይቅር ብትባባልም ዛሬ ግን ከሱ ጋር ሆና ግን እንትን ማለቷ፣ ይህን ያህል ለፉፉ መልስ መስጠቷ፣ ብዙ ነገር መናገሯ ትክክል አይደለችም። ፍቅር ወደ መስመር እየለቀቀሽ ባትሄጂ ጥሩ ነው። ሰው እንደሚወድሽ እንደሚያከብርሽ ብትኖሪ ይሻላል ብዬ ነው ምለው። ስለዚህ ይሄንን ልጅ ሌላ አደጋ ውስጥ እንዳይገባ ጥንቃቄ ብታደርጊ ጥሩ ነው። አብርሃምም መዛትም መፎከርም አያስፈልግም። ጉልበት የእግዚአብሔር ነው። እሺ፣ በጉልበት አትመካ። ወይ አንተን እመታዋለሁ አሸንፈዋለሁ ስትል እሱ አሸንፈው ቁጭ እንዳትል እንዳታለቅስ። አብርሃም በጣም ችግር እየፈጠርክ ነው። ባለትዳር ነኝ ሚስት አለችኝ ካልክ ለምን እንዲህ ታደርጋለህ? ትልቁ ነገር ስለዚህ እና ቤተሰብ ይህንን ነገር ብታስቡበት ጥሩ ነው ብዬ ላለሁኝ ቤተሰቦቼ፣ እኔ በጣም ተሰምቶኛል። ይህን ያህል ለፉፉ አይገባውም። አብርሃም የሚያደርገውን ነገር መቆጠብ አለበት። አጉል ጉልበተኛ ጉልበተኛ ነኝ ብሎ ፉከራ አያብዛ። ጉልበት የፈጣሪ ነው። ፍቅርም ተይ ተመለሽ ወደ ራስሽ። የፉፉንም ውለታ አትርሺ። አብርሃም ምንም አይነት ውለታ አልዋለልሽም። ክዶሽ ነው የሄደው፣ ጥሎሽ ነው የሄደው። ይሄን አታውቂም? ትረሻለሽ። እዛ ያለቀሽውን እንባ አትርሺ እና ወደ ራሳችሁ ተመልሳችሁ ወደ ነበረበት እንድትሆኑ እንፈልጋለን እኛ። ስለዚህ በየቀኑ እየመጣችሁ ውዝግብ ውስጥ አታስገቡን።
በጣም ይደብራል። ፉፉን በመደብደብህ ግን አብርሃም በጣም ይደብራል። ወደ ራስ ተመለስ። የምታደርገውን ነገር ተስተካከል፣ ተስተካከል። ብቻ ግን ብዙ YouTuber ኦች እየወቀሱህ ነው። የሰው እንትን አታመሰቃቅል፣ አታበታትን። እሺ። በተረፈ ሰላማችሁን ያብዛልኝ አገር ልጆች፣ ወዳችኋለሁ። Bye bye።